እሺ፣ ጌታ ኢየሱስ የተባረከ ይሁን። እንኳን በጉጉት ሲጠበቅ የነበረው በኢትዮጵያ ሐዋርያዊት ቤተ ክርስቲያን በደቡብ ኢትዮጵያ ሰበካ የሰሜን ምስራቅ ወላይታ ቅርንጫፍ ሰበካ ዓመታዊ ኮንፈረንስ እንኳን በሰላም አደረሳችሁ አደረሰን እንላለን። እግዚአብሔር የተባረከ ይሁን። ከየአቅጣጫው ወደዚህ ኮንፈረንስ የታደማችሁ ከአዲስ አበባና ከተለያዩ ቦታዎች እንዲሁም ከሰበካችን ከተለያዩ ቅርንጫፍ ሰበካዎች የመጣችሁ እንኳን ሰላም በሰላም መጣችሁ እንላለን። የቦዲቲ ከተማ ሕዝብ እጅግ በጣም ጨዋ ሕዝብ፣ እግዚአብሔር ይስጥልን። በየመንገዶቻችን ስንመጣ በጣም ትልቅ ክብር ስለሰጣችሁን እግዚአብሔር ይባርካችሁ እንላለን። ለከተማው አስተዳደር፣ ለከተማው ፖሊስ ጽሕፈት ቤት፣ ለወረዳው አስተዳደር እንዲሁም ለወረዳው ፖሊስ ጣቢያ ሰላምና ጸጥታ ከፍተኛ አድናቆታችንን በጭብጨባ እንገልጻለን። እግዚአብሔር ይባርክልን፣ እግዚአብሔር ይባርክልን። በተለይ የትራፊክ ፖሊስ እጅግ በጣም ከፍተኛ ምስጋና እናቀርባለን። አሁን እዚህ ተገናኝተናል። እንኳን ደህና መጣችሁ እንላለን። ሁላችሁ እንኳን ደህና መጣችሁ። እግዚአብሔር ይመስገን። በማዕከላችን የከበሩ የእግዚአብሔር ሰዎች አሉ። በኢትዮጵያ ሐዋርያዊት ቤተ ክርስቲያን የኢትዮጵያ ሐዋርያዊት ቤተ ክርስቲያን ስራ አስፈጻሚ ቦርድ አባል እንዲሁም የደቡብ ኢትዮጵያ ሰበካ ዋና ኃላፊ ቢሾፕ ብርሃኑ በማዕከላችን አሉ። እንዲሁም ደግሞ ይጨብጨብ ለኢየሱስ ክብር። በኢትዮጵያ ሐዋርያዊት ቤተ ክርስቲያን የኢትዮጵያ ሐዋርያዊት ቤተ ክርስቲያን ስራ አስፈጻሚ አባልና የአዲስ አበባ ሰበካ ኃላፊ ቢሾፕ ተረፈ በማዕከላችን ስለተገኙ ደስ ብሎናል። እግዚአብሔር ይመስገን። በኢትዮጵያ ሐዋርያዊት ቤተ ክርስቲያን በደቡብ ኢትዮጵያ ሰበካ የደቡብ ኢትዮጵያ ሰበካ ዋና ጸሐፊና ገንዘብ ያዥ ቢሾፕ ደሳለኝ እንኳን በማዕከላችን ተገኝተውልናል። በኢትዮጵያ ሐዋርያዊት ቤተክርስቲያን በደቡብ ኢትዮጵያ ሰበካ የደቡብ ምዕራብ ቅርንጫፍ ሰበካ ኃላፊ ቢሾፕ መስፍን እንኳን በማዕከላችን ስለተገኙ ደስ ብሎናል። የንዑስ ሰበካ ኃላፊዎች እንዲሁም መጋቢዎች፣ እረኞች፣ ምዕመናን እንኳን በሰላም መጣችሁልን እንላለን። መዘመራን እግዚአብሔር ይባርካችሁ እንላለን። አሁን ለእግዚአብሔር ሰው ለቢሾፕ ብርሃኑ ለከተማችን እንዲጸልዩ በልባቸው የሚሰማውን የእግዚአብሔርን ቃል የሚሰማቸው እንዲያካፍሉ ይህን ውድ ጊዜ ለእሳቸው እንሰጣለን።
ጌታ ኢየሱስ ይባረክ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እዚህ ቦታ የቅርንጫፍ ሰበካ ኃላፊ ቢሾፕ ብርሃኑ ጳውሎስ እንደገለጹት ከየቦታው ወደዚህ ወደ ታላቅ ጉባኤ የታደማችሁ በሙሉ ሕፃናት፣ አባቶች፣ እናቶች፣ ካህናት፣ ቄሶች በሙሉ እንኳን አደረሳችሁ፣ እንኳን አደረሰ እንላለን። እጅግ በጣም እንወዳችኋለን። ይህ ከተማ በጣም ትልቅ ሕዝብ ያለበት፣ ብዙ የተማሩ ምሁራን፣ ፈሪሃ እግዚአብሔር ያለባቸው፣ እግዚአብሔርን የሚፈሩ ጥሩ ጥሩ ሕዝብ ያለበት ትልቅ ከተማ ነውና ለውቢቷና እጅግ የምንወዳት ለቦዲቲ ከተማ ሕዝብ በሙሉ ሙሉ የእግዚአብሔር ሰላም ለእናንተ ይሁን። እናንተም እንኳን አደረሳችሁ፣ እንኳን አደረሰን ይላል። ከዚህ በመቀጠል አንድ ሁለት ጥቅስ አንብቤ ለዚህ ከተማ እግዚአብሔር ሰላም እንዲያደርግ፣ ረሃብ፣ በሽታ፣ ክፉ ነገር ከምድራችን እንዲያስወግድ አንድ ብርቱ ጸሎት ወንድሞች እህቶች፣ እዚህ ያላችሁ በሙሉ ለታይታ ሳይሆን ዓላማ ይዘን ተሰልፈን ወጥተናልና እግዚአብሔር የአጋንንትን ስራ ሁሉ እንዲያፈራርስ፣ በተጨማሪ ለዚህ ከተማ ሕዝብ፣ ለዚህ ለዳሞት ጋሌ ሕዝብ፣ ለወላይታም ለኢትዮጵያ ሀገራችንም ሰላም እንጸልያለን። ከዛ በፊት ቅድም ወደ ከሶዶ መግቢያ ላይ በተሰጠኝ እድል ለማንበብ ሞክሬያለሁ። ትንቢተ ዘካርያስ ምዕራፍ 14 ከቁጥር 9 ያለውን መነሻ አደርግና አጭር ነገር ለዚህ ከተማ ሕዝብ እናገራለሁ። እግዚአብሔር ይመስገን። ሁላችሁንም ተባረኩ እላለሁ። በዚህ መልክ ኢየሱስን ለማክበር ለማንገስ እዚህ ቦታ የተገኛችሁ በሙሉ በደቡብ ኢትዮጵያ ሐዋርያዊት ቤተ ክርስቲያን ሰበካ ስም እግዚአብሔር ይባርካችሁ፣ ተባረኩ እላችኋለሁ። ትንቢተ ዘካርያስ ምዕራፍ 14 ከቁጥር 9። ይህ ድምፅ የሚደርሳችሁ በሙሉ እስቲ ልብ እንድትሉልን በትልቅ ትሕትና እለምናችኋለሁ። ትንቢተ ዘካርያስ ምዕራፍ 14 ከቁጥር 9።
እግዚአብሔር በምድር ሁሉ ላይ ይነግሣል። በዚያም ቀን እግዚአብሔር አንድ ስሙም አንድ ይሆናል ተብሏል። ማን ነው ያ አንድ አምላክ? ከእግዚአብሔር ቃል በምድር ሁሉ ሊነግስ፣ እኔ ወደድኩ፣ እኔ ጠላሁ፣ እኔ ተቀበልኩ፣ እኔ አልተቀበልኩ፣ ግን በምድር ሁሉ ላይ ሊነግስ ያለ አንድ ስም ብቻ የያዘ አምላክ አለ። ማን ነው ያ አምላክ? ማን ነው ያ አምላክ? እስቲ ከእግዚአብሔር ቃል እባካችሁ ቃሉ ይናገር። እንዲሁ ዝም ብሎ ከእምባ እምባ የተቀላቀለበት ምልጃም ማልደን ዝቅ ብለን እንጸልያለን። ከመጸለያችን በፊት እችን ጥቅስ ትንቢተ ኢሳይያስ ምዕራፍ 9፣ እግዚአብሔር በምድር ሁሉ ላይ ይነግሣል። በዚያም ቀን እግዚአብሔር አንድ ስሙም አንድ ይሆናል። ሶስት አይሆንም፣ አራት አይሆንም፣ 44 አይሆንም፣ 50 አይሆንም፣ ሁለት አይሆንም፣ ከአንድ በላይ አይሆንም። አምላካችን እግዚአብሔር አንድ እግዚአብሔር ነው፣ ስሙም አንድ ይሆናል። እጆቻችሁን አንሱና አንድ እግዚአብሔር። ማን ነው የአንድ እግዚአብሔር? ትንቢተ ኢሳይያስ 9 ከቁጥር 6፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱ በጫንቃው ላይ ይሆናል። ስሙ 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 ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ሕፃን ሆኖ የመጣ፣ ወንድ ልጅ ሆኖ የመጣ፣ በግርግም ተዋርዶ ስለኛ ብሎ ዝቅ ብሎ በጭቃ የተወለደ፣ ሕፃን ሆኖ የመጣ፣ ወንድ ልጅ ሆኖ የመጣ፣ ወንድ ልጅ ብቻ አይደለም፣ ሕፃን ብቻ አይደለም። ኢሳይያስ ይመሰክር አምላካችን እግዚአብሔር ኃያል አምላክና የዘላለም አባት ነው ኢየሱስ። እስቲ ኢየሱስ አባት የሆነላችሁ በጭብጨባ በእልልታ። በምድር ሁሉ ላይ ሊነግስ ያለው፣ በዓለም ላይ ሰባት አህጉራት አሉ። አንዱ አህጉር አንታርክቲካ የሚባለው ከተለያዩ ክፍለ ዓለም በመጡ ሰዎች ዝም ብሎ ለጊዜው ተይዟል። ሰው ሰፍሮ ያለበት ስድስት አህጉራት አሉ። ኤዥያ ከሁሉ ሰፊ ነው። ቀጥሎ አፍሪካ፣ ቀጥሎ ሰሜን አሜሪካ፣ ቀጥሎ ደቡብ አሜሪካ፣ ቀጥሎ አውስትራሊያ፣ ቀጥሎ አውሮፓ። እነዚህ ናቸው። በእነዚህ ሁሉ ሶስት አምላክ አይነግስም፣ አራት አምላክ አይነግስም፣ 20 አምላክ አይነግስም። ብቻውን አንድ ስም የያዘ አንድ አምላክ ኢየሱስ ብቻ ነው የሚነግሰው። አፋችን ሞልተን በትዕቢት አይደለም፣ ዝቅ ብለን ራሳችን አዋርደን እስክንጸልይ ከፍጹም ልባችን የምንናገረው፣ ቆዩ፣ መንበርከክን ቆዩ። ከፍጹም ልቤ አፌን ሞልቼ የምናገረው አምላክ ኢየሱስ ብቻ ነው። ጌታ ኢየሱስ ብቻ ነው። አባት ኢየሱስ ብቻ ነው። የሚያድን አምላክ ኢየሱስ ብቻ ነው። የሰላም አለቃ፣ ለበሽታይ፣ ለችግርህ፣ ለመከራይ፣ ለድህነትህ፣ ለጭንቀትህ፣ ለሚያስጨንቅ ነገር ሰላም መስጠት የሚችል አምላክ ኢየሱስ ብቻ ነው። ከኢየሱስ ውጪ አምላክ የለም። ከኢየሱስ ውጪ አምላክ የለም። ስንት አባት አለ ይላል ሚልክያስ 2 ከቁጥር 10 ላይ፣ የሚወለደው ሕፃን ኃያል አምላክና የዘላለም አባት። እንዳንተ አይደለም ኢየሱስ፣ እንደኔ አይደለም ኢየሱስ። ኢየሱስ ሁሉን መሆን የሚችል፣ በሁሉ መልክ መገለጥ የሚችል አምላክ ነው። አባት ነው፣ ልጅ ነው፣ አምላክ ነው፣ ጌታ ነው፣ ፈጣሪ ነው፣ አልፋ ነው፣ ኦሜጋ ነው፣ A ነው፣ Z ነው፣ ፊተኛው ነው፣ ኋለኛው ነው፣ መጀመሪያ ነው፣ መጨረሻ ነው። ከኢየሱስ ውጭ ሌላ አምላክ አይነግስም። በማስታወቂያ በጥሩ ሁኔታ ተለጥፏል። ከአንድ አምላክ በስተቀር ማን ነው የሚነግሰው? እግዚአብሔር በምድር ሁሉ ይነግሳል። በዚያ ቀን እግዚአብሔር አንድ ስሙም አንድ ከሆነ እግዚአብሔር አንድ ነው። አንዱ እግዚአብሔር ኢየሱስ ብቻ ነው። በስጋ በኩል ልጅ ነው፣ ወንድ ልጅ ነው፣ የዳዊት ልጅ ነው፣ የአብርሃም ልጅ ነው፣ የሰው ልጅ ነው፣ የዓለምን ኃጢአት የሚያስወግድ በግ ነው። በውስጥ ማንነቱ ኃያል አምላክ ነው።
የዘላለም አባት ነው። የሰላም አለቃ ነው። እስቲ እጆቻችሁ ዘርጉና ተባረክ ኢየሱስ ለዘላለም። ሚልክያስ ምን ብሎ ጽፏል? ሚልክያስ 2 ከቁጥር 10 ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? የፈጠረን አምላክ ኢየሱስ ነው። ያለን አባት ማነው? ሶስት አባት ያለው፣ አራት አባት ያለው፣ ለምድር አባት፣ ለሰማይ አባት፣ ለአራዊት አባት፣ ለውሃ አባት፣ ለድንጋይ አባት፣ ለፍጥረታት ሁሉ አባት። እስቲ እጆቻችሁ ዘርጉና አባቴ ኢየሱስ፣ ከሱ ውጪ አምላክ የለም። የሚነግስ አንድ አምላክ ኢየሱስ ነው። ስለዚህ አንድ አምላክ የፈጠርን አይደለምን? የአባቶቻችን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድሞቻችንን ስለምን አታለለን? በላይ ነው። ሶስት ነው ካለን ወንድሞቻችን ማታለል ይሆናል። የአባቶቻችን ቃል ኪዳን አንድ ተብሎ የተጻፈውን ማስነቀፍ ይሆናል። ስለዚህ እግዚአብሔር አንድ ነው። ይህ አምላክ ምን ይላል? ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላል። እኔ ምን አደርጋለሁ አለ? አሳርፍ። ከገሃነመ እሳት ስጋት ያሳርፋል። ከበሽታ ከጭንቀት ያሳርፋል። ከተለያዩ መከራ ያሳርፋል። የሚያሳርፍ አምላክ አንድ ብቻ ነው። አንዴ በጭብጨባ በእልልታ በምስጋና ከፍ እናደርገው። እጅግ የተወደዳችሁ የቦዲቲ ከተማ ሕዝብ በሙሉ፣ ከዳሞት ጋለም እዚህ ቦታ ላይ ያላችሁ በሙሉ፣ እኛ የሰው ጉዳይ ይዞን አይደለም። እኛ የፉክክር ጉዳይ አይደለም። የነፍሳት ሸክም ይዞን ነው። የገሃነመ እሳት ጉዳይ አስጨንቆን ነው። እስቲ ለዚህ ከተማ እግዚአብሔር ሰላም እንዲያደርግ፣ ወደ መዳን ሰውን ሁሉ እንዲያደርስ፣ የትኛው ማንኛውም ሰው ገሃነመ እሳት አይግባ። ቅድም ተሰብኳል። ማርቆስ ወንጌል ምዕራፍ 16 ከቁጥር 15 እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ፣ ስንት ብሎ ያመነ? ማን ብሎ ያመነ? አንድ ብሎ ያመነ፣ አምላክ ነው ኢየሱስ ብሎ ያመነ፣ በእሱ የማይሰናከል አምላክ ኢየሱስ ብቻ ነው ብሎ ያመነ፣ ማመን ብቻ።